ንትፈሣሕ ወንትሐሠይ እስመ መጽአ መርዓ በግዑ ለእግዚአብሔር ወነሀብ ሎቱ ስብሐተ ወብእሲትኒ ወብእሲትኒ ሎቱ ወነሀብ ሎቱ ስብሐተ ወብእሲትኒ ወብእሲትኒ ሎቱ።
የበጉ ሰርግ ደርሷልና ሙሽሪትም ተዘጋጅታ፣ ሙሽራዬ ኢየሱስ፣ ሙሽራዬ ኢየሱስ፣ ሙሽራዬ ኢየሱስ የምጠብቀው።
ንትፈሣሕ ወንትሐሠይ እስመ መጽአ መርዓ በግዑ ለእግዚአብሔር። ንትፈሣሕ ወንትሐሠይ እስመ መጽአ መርዓ በግዑ ለእግዚአብሔር ወነሀብ ሎቱ ስብሐተ።
በመጠቅለያ ጠቀለለችው፣ የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። ክብር ለጌታ እስቲ ስጡት እጃችሁን ጭብጨባ ከፍ። የማይታይ ታየ ተዳሰሰ ሰው በጠባቡ ደረት መሰለ። ገረማት ጥበቡ ታናሽ ሙሽራ፣ ተዋህዷልና ከሥጋ ጋራ። የሚስጥር ግሩም ነው ከቶ ማይነገር፣ ማርያም በልቧ ትጠብቀው ነበር። የሚስጥር ግሩም ነው ከቶ እልልታ ጭብጨባ። ማርያም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው። እስቲ ክብር ስጡት ለጌታ። እስቲ እጃችሁን ከፍ አድርጋችሁ። የማይታይ ታየ ተዳሰሰ ሰው በጠባቡ ደረት መሰለ። ገረማት ጥበቡ ታናሽ ሙሽራ፣ ተዋህዷልና ቃል ከሥጋ ጋራ። የሚስጥር ግሩም ነው ከቶ ማይነገር፣ ማርያም በልቧ ትጠብቀው ነበር። የሚስጥር ግሩም ነው ከቶ እልልታ ይገባዋል የምትሉት የምትወዱት ለንጉሱ። ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው።
ንትነሣ ወንትሐሠይ እስመ መጽአ ምዕራበ ግዑ ለእግዚአብሔር ወነሃ
እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ወዳጆቼ የምናመልከው አምላክ የሚያስደንቅ አምላክ ነው። አራት ነገሮች ነግሬያችሁ ቶሎ ልውረድ። የመጀመሪያው ነገር የኢየሱስ ክርስቶስ ልደት ዘመናትን ለሁለት የከፈለ ልደት ነው። እንደምታውቁት በሰይጣን ማታለል፣ በሔዋን መታለል፣ በአዳም መተባበር እግዚአብሔር ለሰው ልጅ የሰጠው ስልጣን ተወስዶ፣ እግዚአብሔር የሰጠው መልካም ዘመንና አስተዳደር ተወስዶ ሰይጣን ይሄን ዓለም ስለተቆጣጠረው ዘመኑን አበው ምን አሉት? ዓመተ ኩነኔ፣ ዓመተ ፍዳ ብለው ሰየሙት። ስለዚህ አዳም ከወደቀ ጊዜ ጀምሮ ያለውን የቀን አቆጣጠር ሊቃውንት ሲሰይሙት ምን አሉት? ዓመተ ኩነኔ፣ ዓመተ ፍዳ። ስለዚህ ታላላቅ አባቶች ጻድቅ ያልናቸው በሙሉ የኖርንበት አብርሃም የእግዚአብሔር ወዳጅ፣ ነቢያት የእግዚአብሔር ወዳጆች፣ ካህናት የእግዚአብሔር አገልጋዮች የኖሩበት ዘመን በሙሉ ምን ተባለ? ዓመተ ፍዳ፣ ዓመተ ኩነኔ። ስለዚህ የሰው ልጅ ዕድሜ በዓመተ ፍዳ በዓመተ ኩነኔ ነው የሚኖረው። በዘፍጥረት 3 እንደተነገረውም ደግሞ ራሱ እግዚአብሔር እንደተናገረ ካንተ የተነሳ ምድር የተረገመች ትሆናለች አለ። ስለዚህ የተረገመ ዓመት፣ የኩነኔ ዓመት፣ የፍርድ ዓመት የሚባል የቀን ቆጠራ ነው የነበራቸው። ስለዚህ ይሄ ዘመን ለረጅም ዘመን መጣ። በኢትዮጵያ ቤተክርስቲያን አቆጣጠር 5500 ዘመን ከቆየ በኋላ ይላሉ በሳይንስ ከሄድን ግን የትየለሌ ነው ቁጥሩ፣ በሚሊዮን ነው የሚደረድሩት። እኔ ዘፍጥረት አንድን አምናለሁ። ከዚያ ጀምሬ ስቆጥረው የሚሆነውን ነው የሚይዘው። ኦርቶዶክስን አቆጣጠር እኔ ተቀብያታለሁ። ተደምሮ ተደምሮ ልክ ነው። ጌታችን የመጣበት 5500 እንደሆነ በርካታ የመጽሐፍ ቅዱስ ሰዎች ተማምለዋልና እኔ በዚህ ነው የሚሄደው። ይሄን ያህል ዘመን በሙሉ የነበረውን የፍዳ ዘመን፣ ይሄ የፍዳ ዘመን እንደ ቀላል እንዳንቆጥረው፣ ሰው ጽድቅን ሰርቶ ሲጨርስ ውጤቱ የመርገም ጨርቅ ነው። በዚህ ዘመን ልክ ነኝ? አንድም ሰው እንኳ ጽድቁ በእግዚአብሔር ፊት ሊደርስ አይችልም። ስለዚህ ምን አለ ነቢዩ? ጽድቃችን በእግዚአብሔር ፊት እንደ መርገም ጨርቅ ነው። ምን ማለት ነው? በዚህ ዘመን ውስጥ ማንም ሰው ጥሶ መውጣት አይችልም ማለት ነው። ለምን? አሁን ሌላ ዘመን መጣ። አሁን ሌላ ጊዜ መጣ። ስለዚህ ከዜሮ ጀመሩና የኢየሱስ ልደት ዓመተ ፍዳንና ዓመተ ምሕረትን ለሁለት ሰንጥቆ ዓመተ ምሕረትን አወጀልን። የኢየሱስ ልደት ዘመናትን ለሁለት የከፈለ ልደት ነው። በጣም የሚገርመኝ ነገር ሂንዱም ይሁን ቡድሃ፣ እስላምም ይሁን ኮንፊሸስ፣ ሌላም ጥሩልኝ አሉ የሚባሉ 3 ሚሊዮን አሉ ይባላል ህንድ ውስጥ ያሉ የእምነት ድርጅቶች ቆጠራቸውን የሚጀምሩት በኢየሱስ ልደት ነው። የሚገርም ነገር ነው። በምንም ታምር በዚያኛው መቁጠር አይችሉም። ማን መጥቷል? አሁን ከፈለው። አንዳንዶች የአዲስ ዓመት መጀመሪያቸውን ከልደት ውጭ ለማድረግ ሞክረዋል። እኛም ኢትዮጵያን መስከረም ላይ ነው፣ ቻይናዎች የራሳቸው አላቸው። እንግዲህ ማነው ሌሎችም ደግሞ ፈረንጆችም አሏቸው። ይሁን እንጂ ሊቆጥሩት የሚችሉት በኢየሱስ። ስለዚህ ዓመታቸው ላይ ምን ይላል? ዓመተ እግዚአብሔር ለዘላለም የተባረከ ይሁን። ይሄ ዘመን ተመልከቱ፣ ራሱ እግዚአብሔር አውጆታል። ሉቃስ ወንጌል ምዕራፍ 4 ቁጥር 17 እና 18 ላይ ስትሄዱ እንዲህ ይላል፣ የእግዚአብሔር መንፈስ በእኔ ላይ ነው አለ ኢየሱስ። በጣም የገረመኝ ብዙ የተናገራችሁ አለ። እሱ የመጣበት ዘመን የፈውስ ዘመን ነው። እሱ የመጣበት ዘመን የነፃነት ዘመን ነው። እንዲህ ተናግሯል። ለዕውሮች ማየትን እሰጥ ዘንድ፣ ለታሰሩት መፈታትን፣ ለተጠቁት ነፃ መውጣትን እሰጥ ዘንድ ካለ በኋላ የገረመኝ ግን የተወደደችውን የጌታን ዓመት እሰብክ ዘንድ። ክብር ለኢየሱስ ይሁን። ይኸውላችሁ ዓመት ነበረ፣ ግን ዓመተ ፍዳ ነው። እኔ ግን የመጣሁት የተወደደች ዓመት፣ ሰላም ያለባት ዓመት። ምን ማለት ነው? በሌላ አባባል በዓመት ላይ ዓመት ነው የሰበከው፣ በዘመን ላይ ዘመን ነው የሰበከው። ያች ዓመት ምን ትባላለች? የተወደደች የጌታ ዓመት። ስለዚህ የጌታችን የኢየሱስ ክርስቶስ ልደት ዘመንን ለሁለት የከፈለ ልደት ነው። ሁለተኛ የጌታችን ልደት ካስገኛቸው ነገሮች አንዱ መለኮታዊ ብይን የታወጀበት ዘመን ነው። ምን ማለት ነው? በእግዚአብሔር ልብ የነበረ ለፍጥረቱ የነበረውን ነገር እግዚአብሔር አውጥቶ የተነፈሰበት ዘመን ነው። ማንም አያውቅም። ለነቢያት ነግሯቸዋል። እኔ ስለ እናንተ ማስባት መልካም እንጂ የክፉ አይደለችም ብሏል። ያንን ግን ማንም አልተረዳውም። ስለዚህ ኢየሱስ ሲመጣ ግን ተገለጠ። ቅድም እንደነገርኳችሁ የእግዚአብሔር መለኮታዊ ብይን ክብር ለማን ብቻ? ለምድር ምን ይሁን? ለሰው ደግሞ ምን ይሁን? ይሄ የእግዚአብሔር ዘላለማዊ ዕቅድ ነው። ስለዚህ የኢየሱስ ክርስቶስ ልደት መለኮታዊ ብይን የታወጀበት ነው። ምንድን ነው ወጃ? ክብር ለማን? ለምድር ምንድን? ለሰው ምን ይሁን? በሶስተኛ ደረጃ የእግዚአብሔር ልጅ ኢየሱስ ሲወለድ መንግስት የተለወጠበት ልደት ነው። ምን ማለት ነው? ትዝ ይላችሁ እንደሆነ ታሪካችን እንደሚነግረን ግሪክ፣ ፐርሺያ፣ ባቢሎን፣ ሮም እያለ ነው ታላላቅ ነገስታትን የሚቆጥረው። የዓለምን ታሪክ ያሽከረከሩ የነበሩት እነዚህ ናቸው። የጥንት የባቢሎን መንግስት፣ የጥንት ፐርሺያ መንግስት፣ የጥንት የግሪክ መንግስት፣ የፋርስ መንግስት፣ በመጨረሻም ደግሞ የሮም መንግስት ብሎ የሮም መንግስት ባለበት ዘመን ውስጥ አንድ ንጉስ ከነ መንግስቱ ተወለደ። ስለዚህ የሮም መንግስት የሚባለው ቀረና የእግዚአብሔር መንግስት የሚል ታወጀ። ክብር ለኢየሱስ። አሁን የሰው ልጅ የሚገዛው የሮም መንግስት ሳይሆን የእግዚአብሔር መንግስት ነው። ስለዚህ ነው መጥምቁ ዮሐንስ መጥቶ የእግዚአብሔር መንግስት የሰበከው። ራሱ ኢየሱስ ተወልዶ የእግዚአብሔር መንግስት ሰበከው። እኛም የምንሰብከው የእግዚአብሔር መንግስት ነው።
ስለዚህ የክርስቶስ ልደት መንግስት የተቀየረበት የተለወጠበት ነው። ደስ ያለኝ ሉቃስ ሲጽፍ ምዕራፍ 3 ቁጥር 1 ላይ እንዲህ አለ። ጢባሪዎስ ቄሳር በነገሰ ጊዜ፣ አይገርማችሁ? ይደረድራል። ጲላጦስ በዚህኛው ክፍል በአራተኛው በይሁዳ በነገሰ ጊዜ፣ የከሌ ልጅ ከሌ በነገሰ ጊዜ በምድር ሁሉ ላይ አንድ ሌላ ንጉሥ ተወለደ። እግዚአብሔር ለዘላለም ብሩክ ይሁን። ነገስታት እያሉ ንጉሥ የሆነ፣ መንግስት እያለ መንግስት የሆነ አንድ ብላቴና ተወለደ። ስለዚህ የኢየሱስ ክርስቶስ ልደት መንግስትን የቀየረ የለወጠ መንግስት ነው። በጣም ደስ የሚለኝ ቶሎ ብዬ ልሂድ። አራተኛ ደረጃ የክርስቶስ ልደት ታሪክንና ማንነትን የለወጠ ልደት ነው። መጽሐፍ ቅዱስን ስትመለከቱት እንደዚህ የሚል ቃል ታገኛላችሁ። በብሉይ ኪዳን ኃጢአተኛ ነበራችሁ፣ ጠላቶች ነበራችሁ፣ በደለኞች ነበራችሁ፣ ጣዖት አምላኪ ነበራችሁ፣ የተለያችሁ ነበራችሁ፣ የኃጢአት ባሪያዎች ነበራችሁ፣ በስጋ አሕዛብ ነበራችሁ፣ ከእስራኤል መንግስት የራቃችሁ ነበራችሁ፣ ቀድሞ ጨለማ ነበራችሁ፣ ወገን አልነበራችሁም፣ ቀድሞ ጠላቶች ነበራችሁ የሚል በርካታ የመጽሐፍ ቅዱስ አለ። ልክ ነኝ? ምንድን ነው የሚለው? ነበራችሁ። እስቲ በሉልኝ አንድ ጊዜ ነበራችሁ። የክርስቶስ መምጣት past tense አደረገው። እግዚአብሔር አምላክ ብሩክ ጉዳዩን ታሪክ አደረገው። ኃጢአተኛ ነበርህ፣ ኃጢአተኛ ነበርሽ። አሁን ከኢየሱስ በኋላ ግን በኢየሱስ የሚያምን ይሄ ነበር ይተውና ጻድቅ ነህ፣ ጻድቅ ነሽ። አያችሁ፣ የክርስቶስ ልደት ታሪክንና ዘመንን የቀየረው ቀየረው። ይህንን ምን አለ? አሁን ግን ሙታን የነበራችሁ ሕያዋን ናችሁ፣ ኃጢአተኛ የነበራችሁ ጻድቃን ናችሁ፣ የተለያችሁ ነበራችሁ ቀርባችኋል፣ የኃጢአት ባሪያዎች ነበራችሁ የጽድቅ ባሪያዎች ናችሁ፣ በስጋ አሕዛብ ነበራችሁ አሁን በመንፈስ እስራኤል ናችሁ። ስለዚህ የክርስቶስ ልደት ታሪካችንን የቀየረ ዘመናችንን የቀየረ ልደት ነው። ልደቱን ስናስብ እንደዚህ ነው የምናስበው። ዘመኔ ተቀይሯል፣ ታሪኬ ተቀይሯል፣ background ተቀይሯል። ለዚህ ነው እዚህ መካከላችሁ የምንቆመው። ትላንት ኃጢአተኛ የነበረ ሰው በድፍረት መድረክ ይዞ የሚቆመው ነበራችሁ ብሎ ጌታ ስለቀየረው ነው። እዚህ ውስጥ ያላችሁ በሙሉ ቆማችሁ ብትናገሩ በነበራችሁ ታሪክ ማንም ሰው ሰላም አይላችሁ አይመስላችሁም? እንተዋወቃለን እኮ ከየት እንደመጣን እናውቃለን። ለእግዚአብሔር ክብር ይሁንልን። እንተዋወቃለን። አንዳንዶቻችን የመጣነው ከሌላ ነው። የአባቴ መንፈስ የተባረከ ይሁን። አሁን ግን አንዳንዱ አስማተኛ ነበረ፣ አሁን ግን የጽድቅ ወንጌል ሰባኪ ነው። አንድ ጊዜ እኛ ስልጠና ላይ ከመጣን መርጌታ እንዲህ አለኝ፣ ትላንትና አውደ ነገሥት ይዤ ነበር የምሄደው፣ ዛሬ ግን ወንጌል ይዤ እሄዳለሁ። አውደ ነገሥት ነበር ይለዋል ሰይጣን። ኢየሱስ ደግሞ በወንጌል ጸድቀሃል። እስቲ ታሪኬ ተቀይሯል በሉ። የኢየሱስ ልደት ታሪካችንን ቀይሮታል። ማን ነው ደፍሮ በልዑል ፊት የሚቆም? ማን ነው በቅዱሱ ፊት የሚቆም? ማን ነው በመድረኩ ላይ እየተንጎራደደ ሃሌሉያ ማለት የሚችል ማን ነው? የኢሳይያስ ጽድቅ እግዚአብሔር ፊት አላቀረበው። የአብርሃም ታማኝነት እግዚአብሔር ፊት አላቀረበው። የኢየሱስ መወለድ ታሪካችንን ቀየረ። ስለዚህ የክርስቶስ ልደት ምንድን ነው? ታሪካችንን በጣም የሚገርመኝ ይሄን ብዬ ቶሎ ልጨርስላችሁ። ልደተ ክርስቶስ የስጋ ዘራችንን የቀየረ ነው። አሁን እዚህ ላይ የሚከፋችሁ የሚክፋችሁ እንጂ ተናግሬው ነው። የስጋ ዘራችን ተቀይሯል። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ለምን? እዚያው መልሱን ይሰጠናል። እንደ ልጆች እንሆን ዘንድ። እንደምን እንሆን ዘንድ? እንደ እግዚአብሔር ልጆች እንሆን ዘንድ ልጁ መጣ። ስለዚህ ምን አለ? አባ አባት ብለን የምንጮህበትን የልጁን መንፈስ፣ ኢየሱስ አባ ብሎ የሚጠራበትን ያን መንፈስ በመወለዱ ለአንተ ለአንቺ ለሁላችን ተሰጠን። አንድ ጊዜ አባ አባት ብላችሁ ጩኹልኝ። የሚገርመው የሁላችሁም አባት አንድ እኔ ከወደ ሰሜኑ የመጣሁ እንደሚሉኝ የቀበሌ መታወቂያ እንደሚለው፣ አንተ የመጣኸው ከደቡብ አካባቢ መታወቂያ እንደሚናገረው፣ እግዚአብሔር ግን ይሄንን ዘር ለወጠና የሁላችን አባት አንድ ሆነ። ስለዚህ ዘራችን ከሰማይ ነው። የክርስቶስ ልደት ዘራችንን ቀየረው። ዛሬ እነግርሃለሁ እንግዲያስ አንተ አማራ፣ አንተ ኦሮሞ፣ አንተ ጉራጌ፣ አንተ ትግሬ በክርስቶስ ምክንያት ከሰማይ ነህ። የሰማይ ዜጋ ነኝ በሉኝ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ይሄንን ሲያስረግጥ እንዲህ አለ፣ የተቀበሉት በስሙ ያመኑ የእግዚአብሔር ልጆች የሆኑ ዘንድ። ምን አይነት ነው ይሄ ልደት ብላችሁ፣ ይሄ እንትን አይደለም፣ ይሄ የክርስትና አባት አይደለም። እግዚአብሔር ይናገራል እዚህ ላይ ከደም ወይም ከስጋ አልተወለዱም፣ ከእግዚአብሔር ፈቃድ ተወለዱ። አረ ለእግዚአብሔር ክብር ይሁንለት። የስጋ አባትን አይደለም የሚጠራው። አሁን እንዲህ አለ፣ ከስጋ ፈቃድ አይደለም፣ ከወንድ ፈቃድ አይደለም ይላል። ወይም ደግሞ ምንድን ነው የሚለው? ከዚህ ምድር አይደለም፣ ከእግዚአብሔር። ይሄ ልደት እንዴት እንደሆነ እኔም አልገባኝም፣ ግን የተወለድነው ከእግዚአብሔር። እግዚአብሔር አምላክ የተባረከ ይሁን። ከእግዚአብሔር ተወልደናል። ስለዚህ አንድ ጊዜ በጣም እንጮህና አባ አባታችን እንለዋለን። እስኪ ድገሙልኝ አንድ ጊዜ። ለቤተ ክርስቲያን አውጃለሁ፣ ዘራችን ተቀይሯል። ዘራችን ከሰማይ ነው። ይሄ ልደት የቀየረው ዘሬን ነው። ጳውሎስ እንዲህ አለ፣ አንድ ቀን አስጨነቁት። ከፈለጋችሁ እኮ እኔ ከግሪክ ነኝ ከምን ነኝ አላቸው። አልሰሙት አሉ። አገራችን በሰማይ ነው አላቸው። ንገሩ፣ አገሬ አጠገቤ ያለው ወንድሜ ነው። አይመስላችሁም? አንድ ጊዜ የዛ ግቢያችን ሳገለግል አንደኛ ቆሮንቶስ ውስጥ አንድ ሳነብ ልቤን ነካኝ። በእውነት ነው እምባዬ ፈሰሰ። እንዲህ አለ፣ እናንተ በክርስቶስ የሆናችሁ የምንመገበው አንድ እንጀራ ነው ይላል። እግዚአብሔር የተባረከ ይሁን። የምንቆርሰው አንድ እንጀራ ነው። በጣም ደነገጥኩ። የምንቆርሰው የእግዚአብሔር ልጅ አንድ እንጀራ ነው አለ። ስለዚህ ቤተሰብነታችን የጸና ነው። ምድራዊ ዘርን እጥላለሁ ጳውሎስ እንቀዋለሁ እንዳለ የክርስቶስ ልደት የቀየረው ምን ነው? ዘሬን ቀይሮታል። በሉኛ፣ ዘሬን ቀይሮታል። ስለዚህ ወዳጆቼ የክርስቶስ ልደት ለየት የሚያደርጋቸው በርካታ ነገሮች አሉ። ጊዜ ስለሌለ ብዙ ማውራት አልችልም፣ ግን እነዚህ እንደገና ደግማቸዋለሁ። የክርስቶስ ልደት ዘመናችንን ቀይሯል። ታሪካችንን ቀይሯል። ዓመትን ቀይሯል። መንግስትን ለውጧል። ደግሞ ዘራችንን ቀይሮታል። እግዚአብሔር ክብር ይሁንለት። በእልልታና በጭብጨባ ለእግዚአብሔር ክበር ኢየሱስ፣ ክበር ኢየሱስ፣ ክብር ላንተ ይሁን፣ ስልጣን ላንተ ይገባል፣ ማንነት ላንተ ይገባል። እናመልክሃለን፣ ኢየሱስ፣ እናመልክሃለን፣ እናከብርሃለን፣ እናመሰግንሃለን። ክብር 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 ላንተ ይሁን። ጌታ ሆይ ክብር ምስጋና ላንተ ይሁን። ደግሜ ላለው በልጅህ የተዛመድህን፣ ከሰማያ ሰማያት የወረድህ፣ ከእኛ ጋር የተሰለፍህ፣ የእኛን ሥጋ የለበስህ ዘመዳችን አንተ እንዳል ወንድማችን ኢየሱስ አባትህን እናከብር ዘንድ ይሄንን ብቃት ስለሰጠህን፣ ደግሞ ስምህን እንጠራ ዘንድ ይሄንን መንፈስ ስለሰጠህን ክብር ምስጋና ላንተ ይሁን። ይህን የልደት በዓል ስናከብር ይሄን እናስባለን። በአንተ የተነሳ ይሄ ሆነልን ጌታ ሆይ ክብሩ ላንተ ይሁን። እናመሰግንሃለን። ቀሪው ጊዜ ደግሞ ባርክልን። ለአንተ ክብር በኢየሱስ ክርስቶስ ጌታ ስም አሜን።
ክብር ለእግዚአብሔር ይሁን። እስኪ እንደገና ደስ ብሏችሁ በደንብ አጨብጭቡ ለዚህ እና ቤተሰባዊነት የተሰማኝ ዛሬ ነካ አባታችን አንድ ነው። ነካ እናንተ ወንድሞቼ ናችሁ። ነካ እናንተ እህቶቼ ናችሁ። እስኪ በደንብ አጨብጭቡለት። ይህንን የዘር ቀንበር የሰበረ ጌታ የሚበልጥ ዜግነት ከላይ ስለወረደልን አሁን የኔ ዘር የሚቆጠረው በመጣው በሰማያዊ ዘር ነውና ደስ ብሎኛል። ይሄ ሁሉ ቤተሰብ ነካ የኔ ነው። ያልሞተ አባት እዛ አለ፣ ያልሞተ ወንድሞች እዚያ አሉ። እስኪ በደንብ እንደገና አጨብጭቡለት። የዝማሬ ጊዜ ይኖረናል። አሁን እግዚአብሔርን እንደገና ደስ ብሎን እናከብረዋለን።
በጎሽ ተክለበ በአዘቅት ተጠቅለለ፣ በጎሽ ተክለበ በአዘቅት ተጠቅለለ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ። ተወልደ ኢየሱስ በቤተልሔም፣ ተወልደ ኢየሱስ በቤተልሔም፣ ተወልደ ኢየሱስ በቤተልሔም፣ ተወልደ ኢየሱስ በቤተልሔም። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ። ተወልደ ኢየሱስ በቤተልሔም። ሰዎች እጃችሁን ከፍ ለጌታ። ተወልደ ኢየሱስ በቤተልሔም፣ ተወልደ ኢየሱስ በቤተልሔም። ሃሌ ሃሌ ሃሌሉያ።
ንትፈሣሕ ወንትሐሠይ እስመ መጽአ ምዕራበ ለእግዚአብሔር ወነሀብ ሎቱ ስብሐተ ወብእሲትኒ ወብእሲትኒ ሎቱ ወነሀብ ሎቱ ስብሐተ ወብእሲትኒ ወብእሲትኒ ሎቱ።
የበጉ ሰርግ ደርሷልና ሙሽሪትም ተዘጋጅታ፣ ሙሽራዬ ኢየሱስ፣ ሙሽራዬ ኢየሱስ፣ ሙሽራዬ ኢየሱስ የምጠብቀው